በትግራይ ክልል ባለሀብቶችና ነጋዴዎች የተቃውሞ ጥያቄ አቅርበዋል። ግብጽ ህዝቧን በሙሉ የመብራት ተጠቃሚ አድርጋ ከ60 ሚሊዮን በላይ የሚሆነው የኢትዮጵያ ህዝብ ያለ መብራት እየኖረ የግድቡን ፕሮጀክት መቃወም ኢፍትሐዊ ነው ሲል የአልጀዚራው ተንታኝ ተናገረ። የአዲስ አበባ ከተማ አስተዳደር ለ70 መስጊዶች የይዞታ ማረጋገጫ ካርታ አስረከበ። ባለፉት 24 ሰዓታት ለ3460 ሰዎች የላቦራቶሪ ምርመራ ተደርጎ 24 ሰዎች የኮሮና ቫይረስ ተገኝቶባቸዋል። ትራምፕ አሜሪካ በቫይረሱ በተያዙ ሰዎች ቁጥር ቀዳሚ መሆኗ ክብር ነው እያሉ ነው። በትግራይ ክልል ባለሀብቶችና ነጋዴዎች የተቃውሞ ጥያቄ አቅርበዋል። ትግራይ የአንድ ፊውዳል ስርዓት የሚከተል ቤተሰብ የግል ንብረት ሆና ቆይታለች። ፖለቲካዊ ስልጣን ከቀበሌ እስከ ርዕሰ መስተዳደር፣ ከዋህዮ ወይም ሴል እስከ የህወሀት ስራ አስፈጻሚ አባላትና ሊቀመንበር የአንድ ቤተሰብ ርስት ሆና ቆይታለች። አሁንም እዛው ናት። በማህበራዊ ጉዳይም ከጫፍ እስከ ጫፍ በአንድ ቤተሰብ ስር በመኖር በሞኖፖል የተያዘ ነው። በምጣኔ ሀብት ከጫፍ እስከ ጫፍ ቤተሰቡንና ኔትወርኩ ሙሉ በሙሉ ሊባል የሚችል በቁጥጥር ስር አውሎታል ሲሉ በተቃውሞ ገልጸዋል። ይህ ጉዳይን አስመልክቶ አቶ ገብሩ አስራት መላ ቤተሰቡ በመደራጀት አንድ የፖለቲካ ስልጣን ሌላው ኢኮኖሚያዊ መስመሩን በመቆጣጠር ሀገሪቱን ዘርፎታል ብሎ በሰርጌን መጽሔት ገልጾ ነበር። ዛሬ በመሶቦ ሲሚንቶ አጋጥሞ ያለው ችግርም የዚሁ አካል ነው። እና አቦይ ስብሃት ከመሶብ ሲሚንቶ ፋብሪካ ዋና ስራ አስኪያጅ እስከ ዘበኛ፣ ከዋና ሲሚንቶ አከፋፋይ ጉና ንግድ እስከ የቀበሌ አከፋፋዮች የራሳቸው ዘመድ አዝማድን በማሰራት ገበያውን እንደፈለጉ ይዘውሩታል። እንደ ዳንጎቴ፣ ሀበሻ፣ ሙገር ወዘተ ሲሚንቶ ፋብሪካዎችም ትግራይ እንዳይገቡና ህዝቡ አማራጭ እንዳያገኝ መንግስታዊ ስልጣን ተጠቅመው እገዳ በመጣል ሌላ የገበያ አማራጭ እንዳያገኝ አድርገዋል። ዛሬ የትግራይ ባለሀብቶች ትዕግስት ተሟጦ አመጽ ለማሰማት የገፋፋቸው ምክንያቶች እነዚህ ናቸው። በቂ የሲሚንቶ ምርት እያለ የእነሱ ተራ ለስብሃት ነጋ ዘመዶች እየተሰጠ ዋጋው በእጥፍ መጨመሩ ለኪሳራ መዳረጋቸው። የትግራይ ክልል ንግድ ቢሮ ችግሩን ለመቅረፍ በተደጋጋሚ መግለጫ ቢሰጥም ምንም መፍትሄ ባለመገኘቱ ንግድ ቢሮ ሲሚንቶ ለማከፋፈል ከነጋዴዎች ጋር ወደ ከተማ አስተዳደሮችና ቀበሌዎች እንደሚሰጥ የገለጸው ዋነኛ ተጠቃሚ የሚሆኑት አሁን ኔትወርክ ዘርግተው ሲሚንቶ እየሸጡ ያሉት የነ ስብሃትን ቤተሰብ መሆኑ በመረዳታቸው ወይም ከቀበሌ እስከ ክልል ያለው አስተዳደራዊ መዋቅር በነስብሃት እጅ መሆኑ ስለሚረዱ አብዛኞቹ ነጋዴዎችና ባለሀብቶች ከባንክና ከደደቢት ማይክሮ ፋይናንስ ተበድረው ከአራጣ የማይተናነስ ወለድ ከአቅማቸው በላይ የሆነ መምጣቱ ነው። የነጋዴዎቹ አመጽ በተጋሩ መሃል አንደኛና ሁለተኛ ዜጋ ቆጥሮ ተጠቃሚና ተጎጂ የሚያደርግ አሰራር ጉዳቱ ከሚቋቋሙት በላይ ስለሆነባቸው ነው። ፍትሐዊ የሀብት ክፍፍልና ስርዓት የያዘ የንግድ ስርዓት እንዲኖረን አበክረን እንተጋለን። ትግራይ ከአንድ አምባገነን ቡድን የአገዛዝ ቀንበር ማላቀቅ የሁላችንም ትግል ያስፈልጋል። አዶም ገብረስላሴ፣ የአረና ህዝብ ግንኙነት። ምንጭ ህብር ራዲዮ። ግብጽ ህዝቧን በሙሉ የመብራት ተጠቃሚ አድርጋ ከ60 ሚሊዮን በላይ የሚሆነው የኢትዮጵያ ህዝብ ያለ መብራት እየኖረ የግድቡን ፕሮጀክት መቃወም ኢፍትሐዊ ነው ሲል የአልጀዚራው ተንታኝ ተናገረ። የግብጽ ህዝብ ሙሉ በሙሉ የመብራት ተጠቃሚ ሆኖ ከ60 ሚሊዮን በላይ የሚሆነው የኢትዮጵያ ህዝብ ያለ መብራት እየኖረ በአባይ ወንዝ ላይ የሚካሄደውን ፕሮጀክት መቃወም ኢፍትሐዊ ስለሆነ ያንን ለዓለም ህዝብ ማስረዳትና ድብቅን አጀንዳ ማጋለጥ የሁሉም ኃላፊነት እንደሆነ መሐመድ አል አሩሲ ተናገረ። የአልጀዚራ አረበኛ ተንታኝ ጋዜጠኛና በህዳሴ ግድብ ዙሪያ በሚሰራጩ ዘገባዎች ላይ የኢትዮጵያን አቋም በመያዝ እውነታውን ለአረቡ ዓለም ለማስተዋወቅ በስፋት የሚሰራው መሐመድ አልአሩሲ ከኢትዮጵያ ፕሬስ ድርጅት ጋር ባደረገው ቃለ መጠይቅ እንደተናገረው የታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክት የተፋሰሱን የታችኛው ሀገራት የማይጎዳ ፕሮጀክት መሆኑ ይታወቃል። ነገር ግን ግብጾች ይህንን እውነታ በመካድ የሚያካሂዱት ዘመቻን መመከት የሁሉም ኢትዮጵያዊ ኃላፊነት ሊሆን ይገባል። ከ60 ሚሊዮን በላይ የኢትዮጵያ ሕዝብ ዛሬም ድረስ ያለ መብራት ይኖራል ያለው ጋዜጠኛ መሐመድ በተቃራኒው ግብጽ ውስጥ ሁሉም ሰው ያማረ ኑሮ ከመብራት ጋር ይኖራል። ይህንን እውነታ መቀየር ደግሞ ከሁላችንም የሚጠበቅ ተግባርና ኃላፊነት ነው ሲል ተናግሯል። ግብጽ እያራመደች ያለችው ሀሳብ በሚገባ ተረድቶ ተገቢው ምላሽ መስጠት፣ ሁሉም ሚዲያ ከመንግስት ጎን በመሆን በአንድ ልብ መስራት ያስፈልጋል። የኢትዮጵያ ሚዲያዎችም እንደ ግብጽ ሚዲያዎች ስለ አባይ በደንብ መዘገብ ይኖርባቸዋል። በህዳሴ ግድብ ዙሪያ ሁላችንም በአንድ ልብና በአንድነት እጅ ለእጅ ተያይዘን መስራት ይጠበቅብናል ብለዋል። በኢትዮጵያ ፕሬስ ድርጅት በሚታተመው የአልዓለም ጋዜጣ ላይ የተለያዩ ጽሁፎችን በመጻፍ ለአረቡ ዓለም እውነታውን ለማስረዳት ጥረት እያደረገ ያለው ጋዜጠኛ መሐመድ እነዚህ ጽሁፎቹና በቴሌቪዥን የሚሰጣቸው ትንታኔዎች የአረቡ ዓለም ቀደም ብሎ በግብጽ ሚዲያዎች የተዛባ ዘገባ ይዞት የነበረውን እውነታ ቀስ በቀስ ማስቀየር እንዳስቻሉ ነው የተናገረው። በዚህ ጥረቱ የተደሰቱት የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድም ለመሐመድ አል አሩሲ ስልክ በመደወል እንዳመሰገኑትና እንዳበረታቱት አስታውቋል። በታላቁ ህዳሴ ግድብና በአባይ ወንዝ ጉዳይ በሚከናወኑ ተግባራት ዙሪያም ከዶክተር አብይ አህመድ ጋር በስልክ በስፋት መነጋገሩን የገለጸው መሐመድ፣ ጠቅላይ ሚኒስትሩ ኢትዮጵያ እንዳንተ ያሉ ሀገራቸውን የሚወዱ ሰዎች ያስፈልጋታል ሲሉም እንዳመሰገኑት ገልጿል። በአባይ ዙሪያ የሚሰራቸውን ስራዎች እየተከታተሉ መሆናቸውንና ሊበረታታ የሚገባ እንደሆነ እንደገለጹለት የተናገረው ጋዜጠኛ መሐመድ፣ ኢትዮጵያን በዓለም መድረክ ላይ ከፍ ማድረግ እንፈልጋለን፣ በዚህ ሂደት የአንተ ተግባር ትልቅ እገዛ ስላለው በርታ ማለታቸውን ለኢትዮጵያ ፕሬስ ድርጅት ገልጿል። ውልደቴና እድገቴ በውጭው ዓለም ቢሆንም ኢትዮጵያ በምዕራቡ ዓለም መልካም ገጽታ አልነበራትም። ከዚህ ቀደም አብዛኛው የአረብ ሀገራት ሚዲያዎችም ኢትዮጵያ ድሃ እንደሆነች ነው ሲዘግቡ የኖሩት። ይህ ተግባራቸው ደግሞ ትክክል እንዳልሆነ በደንብ እውነታውን ማስረዳት ችያለሁ። በቀጣይም ይህንን ማድረግ ያስፈልጋል ነው ያለው መሐመድ። በመጣው ለውጥና ባገኘሁት እድል ተጠቅሜም ስለ ኢትዮጵያ፣ ስለ ህዳሴው ግድብና ስለ አባይ ወንዝ ያለውን እውነታም በተገቢው መንገድ ለአረብ ሚዲያ ማሳየት ስለፈለኩ ነው ወደዚህ ተግባር የገባሁት ያለው ጋዜጠኛው፣ በቀጣይም አቅሙ በፈቀደውና በቻለው መጠን ሁሉ ስለ ህዳሴ ግድብ ያለውን እውነታ አጉልቶ ለማሳየትና ለማስረዳት ጠንክሮ እንደሚሰራ ቃል ገብቷል። የአዲስ አበባ ከተማ አስተዳደር ለ70 መስጊዶች የይዞታ ማረጋገጫ ካርታ አስረከበ። በአዲስ አበባ ከተማ ዓለም አቀፍ ደረጃውን የጠበቀ መስጊድ ግንባታ ለማካሄድ መሰረተ ድንጋይ ተቀመጠ። የአዲስ አበባ ከተማ ምክትል ከንቲባ ኢንጂነር ታከለ ኡማ አዲስ ለሚገነባው ዓለም አቀፍ መስጊድም 30 ሺህ ካሬ ሜትር ቦታን በማስረከብ የመስጊዱን ግንባታ አስጀምረዋል። በዛሬው ዕለት የመሰረተ ድንጋይ የተቀመጠለትን መስጊድ ጨምሮ በከተማዋ ለሚገኙ 70 መስጊዶች የይዞታ ማረጋገጫ ካርታ ኢንጂነር ታከለ ኡማ ለኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሀጂ ሙፍቲ ኡመር እንድሪስና ለአዲስ አበባ እስልምና ጉዳዮች ምክር ቤት ፕሬዝዳንት ሼክ ሱልጣን አማን አስረክበዋል። ይህ የዓለም አቀፍ መስጊድ የግንባታ ቦታ ለሙስሊም ማህበረሰብ የተሰጠ የኢድ በዓል ስጦታ ነው ያሉት ኢንጂነር ታከለ፣ ከቀናት በኋላ የሚከበረውን የኢድ አልፈጥር በዓል የእንኳን አደረሳችሁ መልእክት በማስተላለፍ በዓሉን በመረዳዳትና እርስ በርስ በመደጋገፍ ማክበር እንደሚገባ ጨምረው ገልጸዋል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሀጂ ሙፍቲ ኡመር እንድሪስ ከጠቅላይ ሚኒስትር ከዶክተር አብይ አህመድ ጀምሮ ኢንጂነር ታከለ ኡማና የለውጡ አመራሮች ላደረጉት አስተዋጽኦ ምስጋናቸውን አቅርበዋል። ባለፉት 24 ሰዓታት ለ3460 ሰዎች የላቦራቶሪ ምርመራ ተደርጎ 24 ሰዎች የኮሮና ቫይረስ ተገኝቶባቸዋል። በኢትዮጵያ ተጨማሪ 24 ሰዎች በኮሮና ቫይረስ መያዛቸውን የጤና ሚኒስትሯ ዶክተር ሊያ ታደሰ አስታወቁ። ከዚህ ውስጥ 18 ወንድ፣ ስድስቱ ደግሞ ሴት ሲሆኑ ሁሉም ኢትዮጵያውያን ናቸው ተብሏል። ቫይረሱ የተገኘባቸው ሰዎች ዕድሜያቸው ከ4 እስከ 58 ዓመት የሚገኙ መሆናቸውን ሚኒስትሯ አስታውቀዋል። ቫይረሱ የተገኘባቸው 9 ከአዲስ አበባ፣ 7 ከትግራይ ክልል እንዲሁም 8 ሰዎች በአማራ ክልል መተማ ለይቶ ማቆያ ያሉ ናቸው። ከነዚህ ውስጥ 12ቱ የውጭ ሀገር የጉዞ ታሪክ ያላቸው ሲሆኑ ስምንቱ ደግሞ ቫይረሱ ከተገኘባቸው ሰው ጋር ንክኪ የነበራቸው ናቸው። እንዲሁም አራት ሰዎች ደግሞ የውጭ ሀገር የጉዞ ታሪክም ሆነ ቫይረሱ ከተገኘበት ሰው ጋር ግንኙነት የሌላቸው መሆኑ ተገልጿል። ሚኒስትሯ አዲስ ያገገሙ ሁለት ሰዎች መኖራቸውን ጠቅሰው ይህም ከቫይረሱ ያገገሙ ሰዎችን ቁጥር ወደ 122 ከፍ እንዳደረገው ገልጸዋል። በአገር አቀፍ ደረጃ ቫይረሱ ከተገኘባቸው 365 ሰዎች ውስጥም 228 ከአዲስ አበባ እንደሆኑ ተገልጿል። የጤና ሚኒስትሯ በዛሬው ዕለት በሰጡት መግለጫም በመላ ሀገሪቱ 62300 የላቦራቶሪ ምርመራ የተደረገ ሲሆን 365 ሰዎች በቫይረሱ መያዛቸው ተረጋግጧል። በመግለጫው ካለፉት 2 ወራት ይበልጥ በ2 ሳምንት ውስጥ የቫይረሱ ተጠቂዎች ቁጥር 63% ድርሻ እንዳለው ተገልጿል። ቫይረሱ ከተገኘባቸው አጠቃላይ ቁጥር 228 የሚሆኑት በአዲስ አበባ ከተማ የሚገኙ መሆናቸው ታውቋል ነው የተባለው። የልደታ ክፍለ ከተማ 40% የሚሆነውን ቫይረሱ ያለባቸውን ሰዎች ቁጥር ሲይዝ አዲስ ከተማ ክፍለ ከተማ በሁለተኝነት ድርሻውን መያዙን ዶክተር ሊያ ታደሰ ገልጸዋል። ይህም ቫይረሱ በአዲስ አበባ በከፍተኛ ደረጃ እየጨመረ መምጣቱን የሚያመለክት እንደሆነ ነው የተገለጸው። የውጭ ሀገር የጉዞ ታሪክ የሌላቸው እንዲሁም ቫይረሱ ካለበት ሰው ጋር ግንኙነት ሳይኖራቸው በቫይረሱ የተያዙ ሰዎች ቁጥርም 16% መድረሱን ዶክተር ሊያ አስታውቀዋል። የቫይረሱን ስርጭት ለመቆጣጠርም ከቫይረሱ ጋር ንክኪ ያላቸውን ሰዎች ቅኝት የማድረግ ስራ ዋነኛ ተግባር መሆኑን የህብረተሰብ ጤና ኢንስቲትዩት ዳይሬክተር ዶክተር ኤባ አባተ ገልጸዋል።
በልደታ ክፍለ ከተማ ወረዳ 3 በተደረገ ቅኝት ከቫይረሱ ጋር ንክኪ ከነበረው አንድ ሰው ጋር ንክኪ የነበራቸው 32 ግለሰቦች ቫይረሱ ተገኝቶባቸዋል። ቫይረሱ ከተገኘባቸው ሰዎች ውስጥ በወረዳ በሚገኝ ፖሊስ ጣቢያ በተደረገ ድንገተኛ ምርመራ 40 የሕግ ታራሚዎች ይገኙበታል ሲል አዲስ ቴሌቪዥን ዘግቧል። ትራምፕ አሜሪካ በቫይረሱ በተያዙ ሰዎች ቁጥር ቀዳሚ መሆኗ ክብር ነው እያሉ ነው። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ሀገራቸው በኮሮና ቫይረስ መያዛቸው በተረጋገጡ ሰዎች ብዛት ከዓለም ቀዳሚ መሆኗ ክብር ሊያሰጣት እንደሚገባ ተናግረዋል። ዋይት ሀውስ ውስጥ በሰጡት መግለጫ ላይ ይህንን ነገር በተለየ መልኩ ነው የምመለከተው ያሉት ፕሬዝዳንቱ የተገኘው ውጤት እንደ ጥሩ ነገር ነው የማየው፣ ምክንያቱም ይህ የምናደርገው ምርመራ ከሁሉም የተሻለ መሆኑን ያሳያል ብለዋል። የጆንስ ሆፕኪንስ ዩኒቨርሲቲ በሚያወጣው መረጃ መሰረትም በአሜሪካ በአሁኑ ጊዜ 1.5 ሚሊዮን በላይ ሰዎች ቫይረሱ የተገኘባቸው ሲሆን 92 ሺህ የሚጠጉ ሰዎች ደግሞ በወረርሽኙ ሕይወታቸውን አጥተዋል። የኮሮና ቫይረስ ወረርሽኝ በአሜሪካ ከተከሰተ በኋላ ለመጀመሪያ ጊዜ ሰኞ ዕለት ባካሄዱት የካቢኔ ስብሰባቸው ያካሄዱት ፕሬዝዳንቱ ለጋዜጠኞች እንደተናገሩትም ሀገራቸው በበሽታው በተያዙ ሰዎች ቁጥር ቀዳሚ የሆነችው ከየትኛውም ሀገር በበለጠ ምርመራ በማድረጓ መሆኑን አመልክተዋል። ጨምረውም በርካታ በበሽታው የተያዙ ሰዎች ሲኖረን በአንድ መልኩ እንደ መጥፎ ነገር አላየነውም፣ ምክንያቱም ምርመራችን የተሻለ መሆኑን ስለሚያመለክት ነው ብለዋል። ፕሬዚዳንት ትራምፕ ጨምሮም የተገኘው ውጤትን እንደ አንድ ክብር ምልክት ነው የማየው፣ በእውነትም የክብር ምልክት ነው ብለዋል። የተገኘው ውጤት በመመርመርና በተለያዩ የሕክምና መስኮች ላይ የተሰማሩ ባለሙያዎች ላከናወኑት ስራ የተገኘው ውጤት ነው ብለዋል። የተቀናቃኛቸው ዲሞክራቲክ ፓርቲ ብሔራዊ ኮሚቴ ግን ከሪፐብሊካን ፓርቲ የመጡትን ፕሬዝዳንት በዚህ ንግግራቸው ተችተዋቸዋል። ፓርቲው በትዊተር ገጹ ላይ እንዳሰፈረው በአሜሪካ 1.5 ሚሊዮን የኮቪድ-19 ህሙማን መገኘታቸው የሚያስከብር ሳይሆን የአመራሩን ፍጹም ውድቀት የሚያመለክት ነው ብለዋል። የአሜሪካ መንግስት የበሽታ መቆጣጠሪያ ማዕከል ባወጣው መረጃ መሰረት በመላው ሀገሪቱ በ12.6 ሚሊዮን ሰዎች ላይ የኮሮና ቫይረስ ምርመራ ተደርጓል።